ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وعلى آله وسلم قال: من أعتق شركا له في مملوك أو في عبد فكان له ما يبلغ ثمن العبد قوم عليه قيمة عدل، فأعطي شركاؤه حصصهم وعتق عليه العبد، وإلا فقد عتق منه ما عتق. ከዓብዱላህ ብን ዑመር ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው ይላል አልዓላማ አልኢማም አብዱልገኒ አልመቅደሲ ረሒመሁላሁ ተዓላ። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم قال አሉ፣ من أعتق ነፃ ያወጣ የሆነ አካል شركا له ለሱ አጋር የሆነንና ወይም የተጋራበት የሆነን አካል ነፃ ያወጣ የሆነ አካል في عبد በባሪያ ውስጥ የተጋራበት የሆነውን ነገር ነፃ ያወጣ የሆነ አካል فكان له ለሱም ያለለት ሆኖ ወይም ደግሞ فكان له ለሱ ያለለት ሆኖ ما يبلغ ما ነገር يبلغ የሚደርስ የሆነ ነገር ثمن العبد ባሪያው ዋጋ ማለት ነው የሚደርስ የሆነ ነገር ያለለት ሆኖ ሳለ ቢማዕና ከሆነ የሆነን ባሪያ በመግዛት ረገድ ከሆነ አካል ጋር ተጋርተው ገዝተው ያንን ባሪያ የጋራ ወይም ደግሞ በሼር ባሪያ አድርገው የያዙት የሆነ አካል ሆኗል። እና ያው ብር ሲያወጡ ወይም ደግሞ ገንዘብ በሚያወጡበት ጊዜ አቻ የሆነ ገንዘብና እኩል የሆነ ገንዘብ አውጥተዋል። እና ያ ባሪያ ለሁለት አካላቶች ይታሰባል ማለት ነው። ንብረትነቱ ለሁለት አካላቶች ነው። ስለዚህ አንደኛው ወገን በራሱ በኩል ያለውን እኔ ከዚህ በኋላ ይቅር ብያለሁ ወይም ደግሞ ነፃ አውጥቼዋለሁኝ ከባሪያነት ቀንበር አላቅቄዋለሁኝ ብሎ ካለ፣ ሌላኛው ደግሞ እኔ አላላቀቅኩም የሚል ከሆነ ባሪያነቱ እንዳለ ነው የሚል ከሆነ በአንደኛው ወገን ያለው ማለት ነው ባሪያነቱ ወድቆለታል ማለት ነው። እና እዚህ ጋር ይህ ሐዲስ ይህንን በተመለከተ ነው እየዳሰሰ ያለው። መን አዕተቀ ሽርከን ለሁ ለሱ አጋር የሆነን ነፃ ያወጣ የሆነ አካል ፊ ዐብዲን በባሪያ ውስጥ አጋር የሆነን ነገርና የተጋራበት የሆነውን ነገር ነፃ ያወጣ የሆነ አካል ፈካነ ለሁ ለሱም ደግሞ ያለለት ከሆነ ማ የብልጉ የሚደርስ የሆነ ነገር ሰመነ ልዐብዲ የባሪያውን ዋጋ ሙሉ በሙሉ የሚሸፍን የሆነ ነገር እና ንብረት እሱ ዘንድ ያለ ከሆነ ቁዊመ ዐለይህ ቁዊመ የዛኔ ይገመታል፣ ዐለይህ በሱ ላይ ይገመታል ባሪያው ቂመተ ዐድሊን ቂመተ ዋጋን ይገመታል፣ ዐድሊን መጠነኛ የሆነን ዋጋ ይገመታል። ቢማዕና ጭማሪ የሌለውና እንዲሁም ዝቅ ያላለ የሆነ ባሪያውን የሚመጥን የሆነ ዋጋ ይህ ባሪያ ይህን ያክል ይሸጣል ተብሎ ባሪያን መሸጥንና መለወጥን አስመልክቶ ብቃት ባላቸው በሆኑ አካላቶች ይገመታል መጠነኛ የሆነን ዋጋ። ፈኡዕጢየ ከዚያም ይሰጣል ሹረካኡሁ ያንን ሰው የተጋሩት የሆኑት አካላቶች ነፃ ያወጣው በአንደኛው ወገንና በአንደኛው side ያለውን ነፃ ያወጣ የሆነውን አካል የተጋሩት የሆኑት አካላቶችና ነፃ እናወጣም ያሉት የሆኑት አካላቶች ለነሱ ይሰጣቸዋል። ሹረካኡሁ የተጋሩት የሆኑት አካላቶች ይሰጣቸዋል። ሒሰሰሁም ድርሻቸው ይሰጣቸዋል። አይ ነሲበሁም ማለት ነው ድርሻቸው ይሰጣቸዋል። ወዐተቀ ዐለይሂ ልዐብድ ወዐተቀ ነፃ ያወጣል ዐለይሂ ልዐብደ በሱ ላይ እንግዲህ ባሪያውን ነፃ ያወጣዋል። ድርሻቸው ከተሰጣቸው በኋላ ሙሉ በሙሉ ባሪያው ነፃ ሊወጣ ነው ማለት ነው። ወኢላ ካልሆነ ግን ድርሻቸውን መክፈል የሚሳነው ከሆነ በአንደኛው side ነፃ ያወጣ የሆነው አካል ማለት ነው ድርሻቸውን ሰጥቶ ሙሉ በሙሉ ነፃ ማውጣት የማይችል ከሆነ وإلا فقد عتق በእርግጥ ነፃ አውጥቷል። منه ከሱ ከባሪያው ما عتق ነፃ ያወጣውን ነገር ነፃ አውጥቷል። አይ በአንድ በኩልና በራሱ ድርሻ ያለውን ነፃ አውጥቷል። የሚቀረው የነዚያ አካላቶች ነው። የነዚያን አካላቶች ድርሻ ደግሞ ባሪያው ራሱ ሰርቶ የሚከፍልበት ሁኔታ ማለት ነው መመቻቸት አለበት። የዛኔ ሰርቶ ማለት ነው ከፍሎ ሙሉ በሙሉ ራሱን ነፃ አድርጎ ሕር ብሎ ማለት ነው ይወጣል ነው። طيب እንግዲህ ይህ ሐዲስ የሚያስጨብጠን የሆነው ቁም ነገርና እንዲሁም ደግሞ ፊቅህ ግልጽና ግልጽ የሆነ ነገር ነው። ባሪያ ላይ ማለት ነው መጋራት የተሰኘ የሆነ ነገር መሽሩዕ መሆኑና የተደነገገ መሆኑንም ያስጨብጠናል። ተጋርቶ ባሪያን መግዛት ማለት ነው።
በመቀጠልም ደግሞ ነፃ ማውጣትን በተመለከተ በአንድ በኩል ያለ የሆነውን ማለት ነው ነፃ ማውጣት እንደሚቻል ሙበዓድ ይባላል። የዛኔ የባሪያው ስያሜ ባሪያው ሙበዓድ ነው የሚሆነው። أي بعضه حر وبعضه ما زال على الرق ማለት ነው። ከፊሉ ማለት ነው ምንድነው? ከፊሉ ባሪያ ነው፣ ከፊሉ ደግሞ ነፃ ወጥቷል ማለት ነው። እና ሙበዓድ ይባላል እንደዚህ አይነቱ የባሪያ አይነት። እና ይህ ጉዳይ መሽሩዕ መሆኑና የተደነገገ መሆኑ ዘገባው ያስጨብጠናል፣ ያስይዘናል። በመቀጠል ደግሞ ሁለተኛው ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وعلى آله وسلم قال ይላል። ከመልእክተኛው ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ ይላል፣ من أعتق شقصا له من مملوك። من أعتق ነፃ ያወጣ የሆነ አካል፣ شقصا أي ድርሻ ለማለት ነው። له ለሱ ድርሻ የሆነን ነፃ ያወጣ የሆነ አካል፣ من مملوك ከባሪያ ለሱ ድርሻ የሆነን ነፃ ያወጣ የሆነ አካል፣ فعليه በሱ ላይ خلاصه ነፃ ማውጣቱ በሱ ላይ ይሆናል፣ ወይም ደግሞ ሙሉ በሙሉ ማጽዳቱ ያንን ባሪያ በሱ ላይ ይሆናል ማለት ነው። كله فعليه خلاصه كله እሱን ሙሉ በሙሉ ነፃ ማውጣት በሱ ላይ ይሆናል። في ماله በገንዘቡ ውስጥ፣ አይ በገንዘቡ አማካኝነት ባሪያውን ሙሉ በሙሉ ነፃ ማውጣት በሱ ላይ ይሆናል፣ ገንዘብ ካለው ማለት ነው። فإن لم يكن له مال ለሱ ገንዘብ የሌለው ከሆነ ግን قوم المملوك መምሉክ የሆነውና ባሪያ የሆነው አካል ይገመታል። قيمة عدل መጠነኛ የሆነና እንዲሁም ደግሞ የሚመጥነው የሆነውን በሆነው ዋጋ ይገመታል። ثم ከዚያም በመቀጠል استسعي ባሪያው ስራ እንዲሰራ ይደረጋል። በአንደኛው ጃኒብ ነፃ ስላልወጣ በሌላኛው ጃኒብ ስለሆነ ነፃ የወጣውና ነፃ ያልወጣበት የሆነውን ጃኒብ ሰርቶ ይከፍል ዘንድ ማለት ነው። استسعي ብሎ ማለት ስራ እንዲሰራ ይደረጋል። العبد ባሪያው ስራ እንዲሰራ ይደረጋል። غير مشقوق عليه በሱ ላይ ደግሞ ምንም አይነት ማካበድ የሌለውና እሱን ማጨናነቅና እንዲሁም እሱን ውጥረት ውስጥ ማለት ነው መክተት በሌለበት በሆነ ሁኔታ በነፃነት ስራ እንዲሰራ ይደረግና ነፃ ያልወጣበት የሆነውን ድርሻና ወይም ደግሞ በኩል በስራ ማለት ነው ከሰራ በኋላ ገንዘብ ሲያገኝ ያንን ከፍሎ ሙሉ በሙሉ ራሱን ነፃ አድርጎ ይወጣል ማለት ነው። እና እንደ ጥቅል እነዚህ ሁለት ሐዲሶች የሚጠቁሙት ቅድም መጀመሪያ ላይ ባወሳሁት በሆነው ፊቅህ ላይ ማለት ነው ጠቋሚዎች ናቸው። ሁለት ፊቅሆችን ማለት ነው አሳልፈናል። አንድ ያው ማለት ባሪያ የሆነን አካል ለሁለት ተጋርቶ ማነው ሸሪክ ሆነው ወይም ደግሞ ለሁለት ተጋርተው መግዛት እንደሚችሉ፣ በሁለተኛ ደረጃ ደግሞ بعضه حر وبعضه عبد ሆኖ መኖርም እንደሚችል፣ በአንድ በኩል ነፃ ማውጣት እንደሚቻል፣ በአንድ በኩል ደግሞ ነፃ ካልወጣ ሰርቶ መክፈል እንደሚችል ዘገባው ሁለቶቹ ዘገባዎች እየጠቆሙን ይስተዋላል። طيب ሌላኛው ሐዲስ ሶስተኛው ሐዲስ ደግሞ የመጨረሻው ሐዲስ ነው። እሱም ደግሞ አልሙደበር የተሰኘ የሆነውን የባሪያ አይነት በተመለከተ ይሆናል። ያሳለፍነው ግን ሙበዓድ የሚባለው የባሪያ አይነት ነው። ይህንኛው ደግሞ አልሙደበር የተባለው የባሪያ አይነት ነው። ኪታቡ የሚቋጭበት የሆነ ሐዲስ ነው ይህ ሐዲስ። وعن جابر بن عبد الله رضي الله عنهما ከጃብር بن عبد الله رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ جابر بن عبد الله دبر رجل من الأنصار غلاما له። دبر أي እኔ ከሞትኩኝ በኋላ ነፃ ትሆናለህ በማለት ቃል ገባለት ማለት ነው። አይ ሰይዱና አለቃውና መሪው የባሪያው አለቃና መሪ እኔ ከሞትኩኝ በኋላ ይለዋል ለባሪያው አንተ ነፃ ነህ ብሎ ይለዋል። ግን በህይወት እያለሁ ነፃ አትወጣም ነው። ከሞትኩኝ በኋላ ግን ከኔ ሞት በኋላ ማለት ነው። ደበረ ብሎ ማለት ከሞት በኋላ ነፃ ትወጣለህ ብሎ በመስፈርት መልክ አስቀመጠለት ነው። ረጁሉን የሆነ ሰው ሚን አልአንሳር ከአንሳር የሚመደብ የሆነ አካል ለባሪያው ማለት እኔ ከሞትኩኝ በኋላ ነፃ ትወጣለህ ብሎ በመስፈርት መልክ አስቀመጠለት ነው። ጉላመን የሆነን ባሪያውን ለሁ ለሱ የሆነን ባሪያ እኔ ከሞትኩኝ በኋላ ነፃ ትወጣለህ ብሎ አለው። ወፊ ለፍዚን በሌላኛው ቃል ዘገባ ውስጥ በለገ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘንድ ደረሰ። አነ ረጁለን ሚን አስሓቢህ አነ ረጁለን የሆነ ሰው ሚን አስሓቢህ ከሳቸው ባልደረባ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ባልደረባ የሆነ ሰው አዕተቀ ነፃ አወጣ ጉላመን ባሪያን ለሁ ለሱ የሆነን ባሪያ የራሱ የሆነን ባሪያ ነፃ ወጣ። عن دبر አይ እሱ ከሞተ በኋላ ነፃ እንደሚወጣ ነፃ ትወጣለህ በማለት ነፃ አወጣ።
ይህ ጉዳይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ ደረሰ። لم يكن له لم يكن አልሆነም አልኖረለትም له ለዚህ ለሰውዬ من الأنصار ለተመደበ ለሆነው ነፃ ውጪ ለሆነው ሰሐቢ ማለት ነው። አልሆነለትም አልኖረለትም مال ገንዘብ አልኖረለትም አልሆነለትም غيره ከሱ ውጭ ከዚህ ነፃ ካወጣው ከሆነው ባሪያ ውጭ ከሞተ በኋላ ወይም እኔ ስሞት ነፃ ትወጣለህ ካለው ከሆነው ባሪያ ውጭ ሌላ ገንዘብና ንብረት ፈጽሞ የለውም። فباعه رسول الله صلى الله عليه وعلى آله وسلم ይህን ጉዳይ ሲሰሙ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም فباعه ሸጡት፣ ያንን ባሪያ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሸጡት። ب800 درهم በ800 ዲርሃም ሸጡት። ب800 درهم በ800 ዲርሃም ሸጡት። ثم ከዚያም በመቀጠል أرسل ላኩ بثمنه ዋጋውን የሸጡበት የሆነውን ዋጋ 800 ዲርሃሙን ላኩ إليه ወደሱ ወደ ሰውየው ማለት በሙደበር ደረጃ ነፃ አውጥቼሃለሁኝ ብሎ ወዳለ ወደ ሆነው ሰሐቢ ላኩለት። ምክንያቱም ይህ ብቻ ነው ንብረቱ እና ቤተሰቦችን በምን ሊመራ ነው? ይህ ሰው ማነው ሙደበር ከሆነ በኋላ ሰውየው በሚሞትበት ጊዜ ማለት ነው በቀጥታ ሑር ሊሆን ነው፣ ምንም ንብረት ላይኖር ነው። ስለዚህ ቤተሰቦቹን ምንድነው አስወርሶ ማለት ነው የሚሄደው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቅድሚያ የራስህ ነፍስ ይቀደማል ማለታቸው ነው። እንዲሁም የቤተሰቦችህ ነፍስ ይቀደማል። በኋላ ድሃ ሆነህ ሰዎችን ከምትለምን ይልቅ ያለህን ንብረት አጥብቀህ ልትይዝና ልትገለገልበት ይገባል ነው ወይም በማለት ምክንያት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሽጠው ገንዘቡን ላኩለት። ከዚህ ሐዲስ የምንረዳ የሆነው ቁም ነገር ሙደበር የተሰኘ የሆነው ማለት ነው እንደሚደነገግና እንደሚቻል ማለት ነው። ይቻላል። ነገር ግን እዚህ ቦታ ላይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሽጠው ዋጋውን የላኩለት ሰውየው ገንዘቡ ይህ ብቻ ስለሆነ ራሱን ሊጎዳ ስለተነሳ ማለት ነው። ቅድሚያ መጀመሪያ ያው ከራስ በላይ ሰማይ እንደሚባለው ቅድሚያ መጀመሪያ ራስን አድኖ ነው ለሌላ አካል መጨነቅ እንጂ ራስን ለሀላክና ለአደጋና ለጥፋት እየዳረጉ ቤተሰቦችንም ለአደጋና ለጥፋት እየዳረጉ ስለሌላ አካል መጨነቅ ማለት ነው። ይህ ፈጽሞ ሊሆን እንደማይችል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠቁመው የሰውየው ባሪያውን ሽጠው ማለት ነው ገንዘቡን ላኩለት። ወኢላ ሰውየው ገንዘብ ያለው ቢሆን ኑሮ ከዚህ ባሪያ ውጭ ማለት ነው የዛኔ ሙደበር የተሰኘ ሆነው ባሪያን ነፃ የማውጣት ማለት ነው ሁኔታ እንደ ሸሪዓችን የተደነገገ ነበር እና አሁንም ቢሆን ይህ ነገር ይደነገጋል። የማይቻለው ማለት ነው ሰውየው ገንዘቡ እሱ ብቻ ከሆነ ግን የዛኔ ራስን ቅድሚያ ማዳን ይቀደማል ነው። ወላሁ አዕለም። ይህን ቁም ነገር ከሐዲሱ እንጨብጣለን። እንግዲህ ኪታቡን በዚሁ ቋጭተናል ኢንሻአላህ። አላሁ ስብሓነሁ ወተዓላ ተምረን ከሚሰሩበት ሰዎች አድርገን በትክክልም ከሚረዱት ከሆኑ ሰዎች አድርገን እላለሁኝ። ነክተፊ ቢሀዘል ሚቅዳር። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።